የፕሬዝደንት ጆ ባይደን የምርጫ ቡድን የስነ ተዋልዶ መብትን የምርጫ ዘመቻ ዋናው ጉዳይ አድርጎ በመንቀሳቀስ ላይ ነው። የፍሎሪዳ ግዛት አዲሱን ሕግ ተግባራዊ ባደረገበት ዕለት ምክትል ፕሬዝደንት ካማላ ሃሪስ በግዛቲቱ የምርጫ ዘመቻ አድርገዋል።
ይህ ለነጻነት የምናደርገው ትግል ነው። አንድ ግለሰብ በራሱ ሰውነት ላይ ለሚያደርገው ነገር መንግስት ሳይሆን ግለሰቡ ራሱ እንዲወስን የሚያደርግ ትግል ነው።
የፍሎሪዳው አዲስ የውርጃ ሕግ በአገሪቱ ካሉት ተመሳሳይ ሕጎች ሁሉ ጠበቅ ያለ ሆኖ ተገኝተዋል። በመሆኑም በህዳር ወር በሚደረገው ምርጫ ድምፅ ሰጪዎች የሥነ ተዋልዶ መብት በግዛቲቱ ሕገ መንግሥት ይካተት እንደሁ ድምፅ ይሰጣሉ። ከ2 ዓመታት በፊት የአገሪቱ ጠቅላይ ፍርድ ቤት የውርጃ መብትን የሚጠብቀውን ሕግ ማንሳቱን ተከትሎ ግዛቶች የየራሳቸውን ሕግ በማውጣት ላይ ናቸው። በጠቅላይ ፍርድ ቤቱ ውሳኔውን ካሳለፉት ስድስት ዳኞች ውስጥ ሦስቱ የተሾሙት በቀድሞ ፕሬዝደንት ዶናልድ ትራምፕ ነው። እንደገና ምክትል ፕሬዝደንት ካማላ ሃሪስ።
Across our nation, we witness a full-on assault.
በመላ ሀገሪቱ በየግዛቱ በስነ ተዋልዶ መብት ላይ ጥቃት ተሰንዝሯል። ኃላፊነቱንም የሚወስደው ማን እንደሆነ መረዳት አለብን። ይህን የሚያደርጉት የቀድሞ ፕሬዝዳንት ዶናልድ ትራምፕ ናቸው።
ትራምፕ አዲሱ የፍሎሪዳ ሕግ ከመጠን በላይ የጠነከረ እንደሆነ ቢናገሩም ሕጉ በየግዛቶቹ ለመውጣታቸው ምክንያት መሆናቸውን ግን በኩራት ይናገራሉ።
Many states will be different. Many will have a different
እንደ ግዛቶቹ የተለያየ ሊሆን ይችላል። በርካታ ግዛቶች የተለያየ የሳምንታት ገደቦች ሊኖራቸው ይችላል። አንዳንድ ግዛቶች ይበልጥ ወግ አጥባቂ ሕግጋት ሊኖራቸው ይችላል። በስተመጨረሻ የሕዝብ ውሳኔ ነው ተፈጻሚ የሚሆነው። ልባችሁ የሚነግራችሁን ተከተሉ፣ ወይም ሃይማኖታችሁን ወይም እምነታችሁን ተከተሉ።
ፎርት ፒርስ በተባለውና በፍሎሪዳ በሚገኘው የማዋለጃ ክሊኒክ የተገኘችው ጀርኔካ በአዲሱ ሕግ ምክንያት ወጣት ሴቶች ሕይወታቸውን ያጣሉ የሚል ስጋት አላት።
ይህ ማለት በርካታ ሞት ይኖራል። እንደ እውነቱ ከሆነ 6 ሳምንት በጣም አጭር ጊዜ ነው። ጽንስ ማስወረድ ግን በህጋዊም ሆነ በህገ ወጥ መንገድ መቀጠሉ አይቀርም። በየመንገዱ ሊፈጸም ይችላል፣ አደገኛም ይሆናል።
የክሊኒኩ ባለቤት ካንደስ ዳይ እንደሚሉት ሕጉ ተግባራዊ ከመሆኑ በፊት ብዛት ያላቸው ታካሚዎች ወደ ክሊኒኩ ጎርፈው ነበር። የ6 ሳምንት ገደቡ እጅግ ጠንካራ እንደሆነም ይናገራሉ።
ብዙ ሴቶች 6 ሳምንት እስከሚሆናቸው መጸነሳቸውን ላያውቁ ይችላሉ። የወር አበባቸውን ካላዩ ከጸነሱ 4 ሳምንታቸው ሊመስላቸው ይችላል። በአልትራሳውንድ ስናያቸው 6 ሳምንት ሞልቷቸው እናገኛለን። ታካሚዎች ደግሞ በሁለት የተለያዩ ቀናት መመርመር አለባቸው።
በክሊኒኩ ደጃፍ ላይ የተሰባሰቡት የውርጃ ተቃዋሚዎች ወደ ክሊኒኩ የሚገቡ ሴቶችን ትኩረት ለማግኘትና ለማናገር ይሞክራሉ። ታሚ ሃሊ የተባሉ ሴት ወይዘሮ የግል ተሞክሯቸውን ያጋራሉ።
እዚህ የተገኘሁት ጽንስ ማስወረዴ ጎድቶኝ ስለነበረ ነው። ሌሎች ሴቶች እንዲጎዱ አልፈልግም። ገብተው ውርጃውን ፈጽመው ሲወጡ ሌላ ሰው ሆነው ነው የሚወጡት። ሕይወታቸውን እንደ ወትሮ መቀጠል ቢሹም ከውርጃውም በኋላ ያላቸው ሕይወት በፍጹም ጥሩ አይሆንም።
ውርጃ እንዲቆም ማድረጉ በርካታ የሪፐብሊካን ድምፅ ሰጪዎችን የሚያነቃቃ ጉዳይ ቢሆንም ተቀራራቢ በሆነው ፕሬዝደንታዊ ፉክክር ጉዳዩ የያዘውን ፖለቲካዊ አደጋ ዶናልድ ትራምፕ ይገነዘባሉ።
Always go by your heart, but we must win. We have to win.
ሁሌም ልባችሁን ተከተሉ። ማሸነፍ ግን አለብን። እየተዳከመ ያለ ሀገር ነው ያለን። ያንን ማስቆም አለብን። ሀገራችንን ታላቅ እናደርጋለን።
በኮንግረስ ያሉ የሪፐብሊካን አባላት ውርጃ በመላ አገሪቱ እንዲታገድ ይሻሉ ሲሉ ምክትል ፕሬዚደንት ካማላ ሃሪስ ተናግረዋል። ትራምፕ ግን ይህ አስፈላጊ እንዳልሆነ ይከራከራሉ። ምክንያቱም ይላሉ፣ ግዛቶች የየራሳቸውን የውርጃ ሕግ ማውጣት ስለሚችሉ። ስኮት ስተርንስ ለላከው ዘገባ እንግዱ ወልዴ ነኝ፣ ዋሽንግተን ዲሲ።